እንደው የሀገር ውስጡ እግር ኳስ ቅድሚያ ብንሰጠው ጥሩ ነው። ምክንያቱም አሁን ወቅታዊ በጣም recent ያለው የሀገራችን ትልቁ issue ነውና ቅድሚያ የምንሰጠው ምንድነው የሆነው ነገር የኢትዮጵያ እግር ኳስ ፌዴሬሽን አርቲስቶችን ወደ ምርጫው አምጥቷል። ወደ አመራር ስልጣኑ ጠጋ ጠጋ የማድረግ ነገር ይታያል። በምንድነው ከፍተኛ የሚባለውን position ምክትል ፕሬዚዳንትነት ለአርቲስት ማስተዋል ሰጥቷታል።
አዎ፣ የአዲስ አበባ ከተማ እግር ኳስ ፌዴሬሽን እንግዲህ ትላንትና ጠቅላላ ጉባኤውን አካሂዶ ነበረ። ከዛም በኋላ እንግዲህ ካካሄደ በኋላ የተሰማው ነገር ጉባኤው ኢንጂነር ኃይለ ኢየሱስ ፍስሀን በአብላጫ ድምጽ የፌዴሬሽኑ ፕሬዚዳንት አድርጎ ሲመርጥ አርቲስት ማስተዋል ወንደሰንና አርቲስት ሀረገወይን አሰፋን ደግሞ ምክትል ፕሬዚዳንትነት፣ ማስተዋል ምክትል ፕሬዚዳንት፣ ከዛ እንደዚሁም ደግሞ ሀረገወይን በአቃቢ ነዋይ በመሆን ተመርጠዋልና አስገራሚ የሆነው የአርቲስት ማስተዋል ወንደሰን የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት መሆኗ ብዙዎችን እያነጋገረ ይገኛል። እንዴት ነው ምርጫ የሚለውን እናያለን።
አዎ፣ ማለት መነጋገሪያ የሆነው ያው ግልጽ በሆነ obviously ስናወራው ቦታው ይሆናታል ወይ ተብሎ ስለማይታሰብ ነው። አርቲስቷ በአርቲስትነት በጣም አሪፍ talent ካላቸው በዘርፉ ላይ ያው talent ኡም አላት፣ ፍቅሩም ስላላት ሰርታለችም ልምዱም ይኖራታል፣ ምንም ጥያቄ የለውም። ከዛ ውጭ ግን አሁን እግር ኳስ ጋራ ደግሞ ሌላ ሌላ field ነውና መቼም አንድ ሰው ምንድን ነው ለስራው የተፈጠረ ሰው ሲሰራው ነው አንድ ቦታ የሚያምረው ውጤታማ የሚሆኑ ተብሎ ይታሰባል። ከዛ አንጻር አሁን አርቲስት ማስተዋልን አስበሽ እግር ኳሱን ስታስቢ ትንሽ ሁላችንም አእምሮ ውስጥ ትንሽ መወዛገቡ ተፈጥሮ ነው መነጋገሪያ የሆነው እና ከእግር ኳስ ጋር የተያያዘ background ም ከዚህ በፊት ያላት አይመስለኝም እስከምናውቀው ድረስ እና ድንገት ወደዚህ የመጣችበት አካሄድ እውነት ነው ቢያነጋግር አይገርምም።
አዎ፣ ምንድን ነው እንግዲህ የአርቲስት ማስተዋል ወንደሰን የስራ ድርሻ ከፕሬዚዳንቱ ቀጥሎ እንግዲህ ያው ከፍተኛውን ኃላፊነት አግኝታለች። የምክትል ፕሬዚዳንት ማለት ፕሬዚዳንቱ ቀጥሎ ያለ ነውና
Already አመራር፣ ከፍተኛ አመራር።
ኢንጂነር ሳይኖሩ ሲቀር እሷ ነች ስራውን የምትሰራው።
መወከል፣ መወሰን ትችላለች።
አዎ፣ ተክታ ትሰራለች። ግን ሌላ ምርጫዎችም ደግሞ አሉ። እንዴት ተመረጡ የሚለውንም እናያለን።
እሱም መታየት አለበት። ሁለተኛው ምናልባት አሁን ያነሳሽው ነገር ነው ማለት የአዲስ አበባ እግር ኳስ ፌዴሬሽን የገቢ እጥረት ስላጋጠመው አርቲስቶቹ ያው ተጽዕኖ ፈጣሪ ናቸው። ትክክል። ብዙ ጊዜ የትኛውም አይነት ነገር አርቲስቶቹ ወይም entertainment ሰዎች ሲኖሩበት focus ትኩረቱ ያገኛል፣ ይጮሃል ነገሩ። አሁንም ራሱ ማስተዋል እንዴት ሆነች ተብሎ የተጮኸው አርቲስት ስለሆነች ነው። ይሄ አንደኛው የ campaign ኑ ስኬት ነው። ግን ምንድነው ወደ ስራው ደግሞ ይሄ ሙያዊ ነገር ይጠይቃል። ምንድነው ትንሽ አወዛጋቢ የሚሆነውና ጥሩ ያልሆነው መምረጡ ጥሩ ነው፣ ግን ቦታው ትንሽ ከበደ። ለምሳሌ ወክላ የእግር ኳሱ ስራ ላይ ገብታ የምትፈርምበት እውቀትና እንትን አለ ወይ ነው። ምክንያቱም ይሄ አሁን ገቢ ማሰባሰቡ ብዙ ጊዜ አምባሳደር ተደርገው ተመርጠው ሰዎች ወይም ደግሞ marketing ላይ ተሹሞ የሚሰሩት ስራ ነው። ፕሬዚዳንት ማለት እኮ ሙያዊ እውቀት የሚጠይቅ ይመስለኛል ቦታው አይደለ? ስለ አንድ ነገር በቂ ግንዛቤ፣ በቂ በዛ ነገር ላይ በደንብ connection ያለሽ፣ በዛ ሙያ ላይ influence ሽ ከፍተኛ ደረጃ የደረሰ አስተዋጽኦ፣ background profile ያለሽ ሰው መሆን አለብሽ። ምክንያቱም የምትሰራው የእግር ኳሱም ስራ ነው። ለገቢ መሰብሰብ ብቻ ምክትል ፕሬዚዳንት እንዴት ትንሽ ከቦታው ጋር አልሄደልኝም። Marketing ሆና ልትሰራው ትችላለች፣ ወይ ደግሞ ምንድን ነው አምባሳደር ሆና ልትሰራው ትችላለች። ለምሳሌ አርቲስት ሰራዊት ፍቅሬ በጣም high profile ያለው ትልቅ አርቲስት ነው። ለዚህ ነገር እጩነት መጀመሪያ ቅድሚያ ተሰጥቶ ተጠይቆ ነበር። አልቀበልም ብሎ ራሱ resign አደረገ። አንዳንድ ጊዜ ዘሎ መግባትም ራሱ እኔ አሁን ለምሳሌ ብትመርጭኝ እዚህ ቦታ ላይ አልቀበለውም። ለምሳሌ የሀገር እንትን ነዋ፣ የኔ ጥቅም ይበልጣል ወይስ ደግሞ የሀገር ጥቅም፣ እንደዚህ ሆኜ የማገኘው ጥቅም ጥቅም ነው ወይ ብዬ ስለማስብ ትንሽ manner ትንሽ እኔ አልቀበለውም በግሌ ሰራዊት እንዳደረገው ማለት ነው። እና ማስተዋል ምናልባት መቀበሏ ጥሩ ሊሆን ይችላል፣ ግን እንዴት ነው ትወጣዋለች ወይ ኃላፊነቱ አይከብድባትም ወይ ነው ነገር ምናልባት ከውጤት መጥፋት ጋር ተያይዞ አብሮ መደመሩ አይቀርም ይሄ። ስለዚህ አሁን ካለው የእግር ኳስ ሁኔታ አንጻር አሁን እንደውም ከፍተኛ የሆነ professional ባለሙያ ድጋፍ ያስፈልጋል አይደል? እግር ኳሱ እየተቸነው ነው ታይቶ በማይታወቅ ሁኔታና አሁን በጣም ባለሙያዎች መምጣት ያለባቸው ሰዓት ላይ ባለሙያዎቹ እየወጡ ከመጡ ትንሽ ከበድ ያደርጓል ነገር ውስጥ የበለጠ አመራረጡ ነው ይመስላል። ዝርዝር ሂደቱ ሌሎችም ነገሮች እናያለን። ሰዓት ወጃችን እንስማና እንመለስ።
ደውሉ።
አሪፍ መዝናኛ አሪፍ ነው እና በጣም ነገሩ ከበድ ይላል።
አዎ፣ እንዴት ነው አመራረጡ የሚለውን ነገር ለማየት ሞክሬ ነበረ።
እሺ።
እንግዲህ ካገኟቸው መረጃዎች መካከል በቅድሚያም ለፌዴሬሽኑ ፕሬዚዳንትነት ምርጫ ተከናወነ። ከዛም አራት እጩዎች ቀረቡ።
ኢንጂነር ኃይለ ኢየሱስ ፍስሐ ከለሚ ኩራ ክፍለ ከተማ፣ ኢንስፔክተር የኔነህ በቀለ ከንፋስ ስልክ ላፍቶ ክፍለ ከተማ፣ አቶ ሽመልስ ብሩ ከአቃቂ ክፍለ ከተማ፣ እንደዚሁም የቀድሞ ተጫዋች አንተነህ ፈለቀ ከቦሌ ክፍለ ከተማ ማለት ነው ተወክለው ተወዳደሩ። ኢንስፔክተር የኔነህ የተሻለ ቁጥር ቢያገኙ ከ50% በላይ ድምጽ ማግኘት አልቻሉም ይላል ያገኘሁት መረጃ። ታዲያ ድጋሚ ምርጫ ተካሄደ። ሲካሄድ ኢንጂነር ኃይለ ኢየሱስ የቁጥሩን መስፈርት በማሟላታቸው የፌዴሬሽኑ ፕሬዚዳንት ሆኑ። ከዛም በቀጣይነት 9 ሰዎችን ለስራ አስፈጻሚነት ለመምረጥ ድምጽ መስጠት ስነ ስርዓት ነበር የተከናወነው። 11 ወንዶችና 3 ሴቶች በጥቅሉ 14 እጩዎች ቀረቡ። በደንቡ መሰረት 3 ሴቶች ስራ አስፈጻሚ ውስጥ መግባት አለባቸው ይላል። ታዲያም ለእጩነት ከቀረቡት 14 እጩዎች መካከል ደግሞ 3 ሴቶች ብቻ ነበሩ። ስለዚህ እጩዎቹ በሙሉ ማለት ነው፣ አዎ፣ ማስተዋል ወንደሰን፣ ሀረገወይን አሰፋና አሰፋሽ ታገሰ እንዲገቡ ተደረገ በስራ አስፈጻሚ ቦርድ ውስጥ። ከዛም እንግዲህ ማስተዋል በምክትል ፕሬዚዳንትነት፣ ያው ቀደም ሲል እንዳልነው ፕሬዚዳንቱ ስራ እንኳን ቢለቁ ፍጻሜው እስከሚያልቅ ድረስ፣ የአገልግሎት ዘመናቸው እስከሚያልቅ በፕሬዚዳንትነት ትመራለች ማለት ነው።
እንግዲህ በጣም በጣም እሷ የተመረጠችበት ዋነኛ ምክንያት አድርጋ አሁን ከተለያዩ ሚዲያዎች ጋር ያደረገችውን ቃለ መጠይቅ ስናይ ገቢ እጥረት ስላለ ያንን ማምጣት እችላለሁ ነው። ከተለያዩ ኤምባሲዎች ባለሀብቶች ጋር በተያያዘ ግን የተሰጣት position ከዛ ያለፈ ነው። ምክትል ፕሬዚዳንት ሲል፣ እንደውም ፕሬዚዳንት ሲል እኮ ወንበር ሞቅ ይላል አይደል? የሆነ አይነት ስሜት አለው፣ ወጥቶ የመስራት እንትኑ ይቀንሳል። ስለዚህ ምን ያህል ታሳካዋለች? እስቲ ከሆነ ሌላ አይነት እንትን ይሆናል፣ ሌላ experience ነው የሚሆነው፣ እናየዋለን። እስቲ ሁሉም በጊዜ ሂደት እናየዋለን።
በደንብ የአዲስ አበባን እግር ኳስ አደገ ማለት ያው እንደ ሀገር ያድጋል፣ የክልሎች ሲያድግ ነው እና ምን አይነት ነገር ያሳዩናል የሚለውን ነገር ደግሞ ወደፊት የምናየው ይሆናል። ያው በአሪፍ መዝናኛ ስም ግን ያው እንኳን ደስ አለች፣ እንኳን ደስ አላችሁ ልንል እንወዳለን።
በጠቅላላ እንግዲህ ቦታ ቦታው ላይ ለተመረጣችሁና ሹመት ስላገኛችሁ በሙሉ እንኳን ደስ ያላችሁ። ነገር ግን የምትሰሩበት የበለጠ ደስታችሁ ከስኬታችሁ ዕለት ነው የሚጀምረው። ከዛሬ ከወንበር መመረጥ ወይም ደግሞ ከሹመቱ አይደለም የሚጀምረው። ካልሆነ ታሪካችሁ የጎደፈ ይሆናልና የተሳካ ስራ ሰርታችሁ በታሪካችሁ ስማችሁን የምትቀይሩበት፣ ምናልባት እኛ አንዘጋውም። አሁንም ማስተዋል ታሪክ ልትሰራ ትችል ይሆናል፣ ማን ያውቃል? ከሆነ ደግሞ ክፍት አድርገን እንተውላታለን። ያኔ ነው የሚጀምረው መመረጥሽና ያንን አስበሽ እንግዲህ የበለጠ ነገር ሁላችሁ በቦታችሁ ሙሉ ጊዜ ሰርታችሁ ጥሩ ውጤት የምታመጡበት እንዲሆን እንመኛለን። ለሀገራችን እግር ኳስ ሁላችንም የበኩላችን ለማድረግ ለመደገፍ፣ እኛ እንደ ሚዲያ ምንድን ነው አድማጮቻችን እንደ ደጋፊ ሁላችንም የበኩላችን ከገንዘብ ጀምሮ ከጊዜያችን ከጉልበት ከሁሉ ነገር ለማድረግ መቼም በእግር ኳሳችን ማንሆነው ነገር የለም።
አዎ፣ እንግዲህ ተስፋ የቆረጥንበት የሚመስለው እግር ኳሳችን ምናልባት ስር መሰረቱ የአዲስ አበባ እግር ኳስ ብዙ ክለቦችንም ያቀፈ ይመስለኛል እና የአዲስ አበባ ክለቦችንም
በጣም እንደውም ዋና ዋና የሚባሉት የፕሪሚየር ሊጉ የጀርባ አጥንት የሚባሉት ደረጃው አናት ላይ ያሉት ውጤቱን የሚያካርሩት የአዲስ አበባ ክለቦች ናቸው። ብዙም ይጠበቅባቸውም። ስለዚህ ከፍተኛ ኢንቨስትመንትም ያለበት ቦታ ነው። ታላላቆቹ ክለቦች ያሉበት ስለሆነ ማለት ነው። ስለዚህ ከዚህ ነው ብዙዎቹ ወደ ብሔራዊ ቡድን የሚመጡት ማለት ነው። አሪፍ አሪፍ ተጫዋቾች በብዛት የሚገኙትና ትልቅ position ነው። Position ኑ ቀላል አይደለም።
አዎ፣ ወደፊት እንግዲህ ደግሞ ከስራው ጋር ተያይዞ የሚመጡትን ነገሮች የምናይ ይሆናል። ዝርዝር መረጃዎችን ደግሞ የመኩሪያ በኋላ ላይ ስፖርታዊ መረጃዎቹ ላይ መዳሰሱ አይቀርም
ይመስለኛል። መኩሪያማ እያሳደዳት ነው። Paparazzi እኮ ነው። የዚህ ነገር ምንድን ነው ምንጩ እያለ ይሄኔ ከማስተዋል ጀርባ ቆሟል። ስለዚህ ያልተሰሙ ነገሮችን ይዞ መጥቶ አዳዲስ ነገሮችን በጄኮነት በኋላ ላይ ያስደምጣችኋለሁ። ይሄን ያህል ሄድንበት፣ የቀረውን መኩሪያ በኋላ ሄድበታል። ተዝናኑልን። አዳዲስ ነገሮች በየሰዓቱ እንደወረዱ ታዳምጣላችሁ። ምክንያቱም ይህ እኮ ጄኤፍኤም ነው። ጄኤፍኤም 106.7 ኤፍኤም አሪፍ መዝናኛ ከአሪፎቹ ለአሪፎቹ ባሪፎቹ ይመቻችሁ። ሬዲዮን ከነበረበት ከፍ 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 አዲስ